በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ጠቋር የሚባል መንፈስ ምን ይወዳል? ብዙ ጊዜ ገዳም ለገዳም ማዞር ይወዳል። ከሱም ደግሞ አንዳንድ ጊዜ መትረፍ ያስፈልጋል። ስለዚህ እያዞረን ያለው የእግዚአብሔር መንፈስ ነው፣ የቅዱሳን ቃል ኪዳን እንድንቀበል ነው ወይስ የሆነ መንፈስ አለ? አዞሮ አዞሮ ያሳያቸውና ሁሉን አየሁት ውሸት ነው ብለው ይተውታል።
ትክክል። አንዳንድ ሰዎች እንደው በቅርበት በየጸበሉ እንደው እንደዚህ ቀረብ ብለን ስናወራቸው ጻድቃኔ 10 ዓመት፣ እንደገና ደብረ ሊባኖስ 5 ዓመት፣ ይሄው 40 ምናምን ዓመቴ ነው በየጸበሉ እንከራተታለሁ። ምንም አይነት ድነት አላገኝ፣ ምንም አይነት ፈውስ አላገኝ፣ በፈጣሪ ተስፋ ወደ መቁረጥ፣ ሃይማኖት እስከ መቀየር ደረጃ
ሃይማኖት እስከ መቀየር፣ የሚያንከራተት የጠቋር መንፈስ ይባላል። ይሄ ሁሉ የመጣው ምንድነው? በየጸበሉ ስለሚዞሩ ይላመዳል መንፈሱ እና ልክ ፀሐይ ሲመታ ቻል እንደምታደርገው የእግዚአብሔርንም ኃይል ተላምዶት እዛ ቦታ ላይ ያንከራትታቸዋል። እና ጉስቁል ይላሉ። አንድ መቁጠሪያ ላያቸው ላይ ሲያርፍባቸው ጸጥ ይላሉ። በል ወደ ልቡ መልሰኝ። ከዛ ለምንድን ነው እንደዚህ እንዲናገር የምትፈቅድለት? እሱ ሲያወራ ሰዎች እንዲያዳምጡት ለምዷል ማለት ነው። እናንተ ላይ በቤት ውስጥ ያዛል ስላቸው፣ አዎ ጸሎት ክፍል ስሩ፣ እንዲያርጉ እንዲያርጉ ብሎ ያዛል። ለምን ቃሉ አይልም? እሳቸው ሳላስተማሩም ወይም ሌሎችስ ትምህርቶች የሉም? ለምን መንፈስ ቤት ውስጥ እንዲያዝ? እንዲያውም አንዳንዱ መንፈስ ምን ይላል? ሁሉም ንስሐ ካልገባ አልወጣም ይላል። መቆያ መንፈስ እንትን መቆያ system እኮ ነው።
System።
ለምሳሌ አመፀኛ ወንድም ካለ እዛ ቤት ውስጥ ንስሐ አልገባም ካለ ላይወጣ ነው ማለት ነው። እዚህኛው ላይ እኔ ውስጥ ያለው እኔ በእኔ ኃጢአት የሚጠየቀው አይደል እንዴ? እኔ በሰራሁት ኃጢአት እኔ መጠየቅ ያለብኝ። እኔ ውስጥ ያለው መንፈስ እኔ እስከተጋሁ ድረስ እኔ ጋር ያለው ብቻ ነው መውጣት ያለበት። ወንድሜ ጋር ወይ አባቴ ጋር ያለው መንፈስ አልወጣም ስላለ ወይም እነሱ ንስሐ ስላልገቡ እኔ ጋር ያለው ለምዶ አልወጣም የሚለው ምን አገባው? ይሄ እያታለለ ነው፣ ውሸት ነው። ይሄን ሁሉ እየመረመርኩ ነጥዬ እያወጣሁ ዛሬ ላይ እንዳስተምረው ምክንያት የሆነኝ በተግባር የተፈተነ እንትን ውስጥ ስለገባሁ ነው ማለት ነው። የእያንዳንዱ መንፈስ ባህሪ በጉባኤ ላይ ያየሁት ውሸት ነው፣ ይሄ አይደረግም፣ ይሄ ዝም በል ዝም በል አፉን እያዘጋ ሲለፈልፍ መንፈስ መሆን ያለበት ምንድን ነው? ምን አረካት ልጅቷን ወይም ልጁ ምን አረካው ሲባል አንከራተትኩት፣ እንዲያረኩት እንዲያረኩት፣ የት አገኘኸው? እንደዚህ እንደዚህ ቦታ አሁን ትወጣለህ አትወጣም? እሺ በቃ አለቀ። ይሄ ነው። ሰውየው ምን እንዳደረገው ይጠየቃል። ከዛ በኋላ ይናገራል፣ ይሸኛል ወይ ይታሰራል። ቶሎ የማይወጣም ስላለ ማለት ነው። ለምንድን ነው ልናወጣ ያልቻልነው ብለው ሐዋርያት ጠየቁት አይደል? ማርቆስ 9 ላይ ስለ እምነታችሁ ማነስ ነው አለና ከዛ ደግሞ ጾም ጸሎት የሚያስፈልገው መንፈስ አለ ደግሞ አለና ይህ ወገን ያለ ጾም ያለ ጸሎት በስተቀር አይወጣም ብሎ የሚዘገይ መንፈስ እንዳለ፣ ከመውጣት የሚዘገይ መንፈስ ለክርስቶስ ግን አልዘገየበትም። ውጣ ሲለው ወጥቷል። አንተ ዲዳና ደንቆሮ መንፈስ ብሎ ስሙን ጠርቶ ውጣ አለው ይላል። እንግዲህም እንዳትመለስበት ብሎ የሚመለስ መንፈስ ምን እንዳለ እየተናገረ ቃል ውስጥ እኮ እያንዳንዱ ነገር አለ።
ትክክል።
እያንዳንዱ የክርስቶስ ቃል ውስጥ ትምህርት አለው።
ትክክል
እንግዲህም እንዳትመለስበት ሲል የሚመለስ አለ ማለት ነው። አንጻሩ ማቴዎስ 12:44 ላይ አንድ መንፈስ ከሰው ከወጣ በኋላ ወደ በረሃ ይሄዳል፣ ውሃ ወደሌለበት ስፍራ ተመልሼ ደግሞ ወደ ነበርኩበት ቤት ልምጣ ይላል። አየህ፣ ይመለሳል ማለት ነው። ከዛ ተመልሶ ሲመጣ አንተ መንፈስ ወጥቶልኛል ብለህ ደረትህን ነፍተህ እንደፈለክ ወደ ነበርክበት ኃጢአት ስትመለስ አሃ ለእኔ የምትመች ሆነሃል እንደ ይልና ተመልሶ ብቻውን አይገባም። ሰባት እጥፍ ሆኖ ይገባል። እሱ ስምንተኛ ሆኖ ማለት ነው። ከሱ የከፉ ነው የሚለው ደግሞ ከራሱ የከፉ እጥፍ ሆኖ ነው የሚገባው። ይሄ አያስፈራም?
በጣም።
ስለዚህ ውጊያ ከጀመሩ በኋላ ማፈግፈግ አያስፈልግም። አትጀምሩትም አይደለም፣ ጀምሩት፣ ግን ወደኋላ ማፈግፈግ ከዓለማዊ ይሻላል። ወይም ደግሞ ውጊያ ካልጀመሩ ሰዎች የተሻለ ጥሩ እንትን ይኖርሃል ብዬ አስባለሁ። ለምሳሌ 50 ኩንታል የተሸከመና 50 ኪሎ የተሸከመና 1 ኩንታል የተሸከመ ይለያያል። በየቀኑ ደግሞ ገላውን የሚታጠብ ሰው በየቀኑ ላቡን ያስወግዳል። አንድ ወር ደግሞ ቆይቶ የሚታጠብ ሰው ላቡ ይጠራቀማል፣ ጠረኑ ይለያያል። ስለዚህ ንስሐ መግባትና በየቀኑ መስገድ፣ በየቀኑ መንፈስ ማራገፍ፣ አሁንም አሁንም ጮሆ አሁንም አሁንም ማራገፍ ምንም ከማይጮኸው ሰው ይሻላል።
ይሻላል በሚገባ።
ለምን ተከምሮ ምን እንደሚያመጣ አይታወቅም። ነገ ከነገ ወዲያ የሆነ ቀን ጠብቆ ብዙ ነገር ያበላሻል።
ሊያጠፋን ይችላል።
ትዳር ያፈርሳል፣ ሃይማኖት ያስቀይራል፣ መረን ያረጋል፣ በእግዚአብሔር ላይ እንድናምፅ ያደርጋል። ስለዚህ ይሄንን በባህሪው እየተረዳሁት እየተረዳሁት መጣ። እንግዲህም እንዳትመለስበት በጾም በጸሎት የሚወጣ መንፈስ እንዳለ፣ ቶሎ የማይወጣ፣ ለጌታ ታዞታል፣ ለእኛ ግን የማይታዘዝበት ምክንያት የኛ ፍጡራን ስለሆንን ደካሞች ስለሆንን ነው ማለት ነው እያልኩኝ በህይወት እየተግባር እየተማርኩ እየተማርኩ መጥቼ ደግሞም ገጠመኝ ብለው ከሚነግሩኝ ሰዎች ወይም ታሪካቸውን ከሚነግሩኝ ሰዎችም ህይወት እየተማርኩ መጣ። ከህይወታቸው እየተማርኩ ራሳቸው እንደዚህ ማለት እንዴ፣ ኧረ በጣም ጎበዞች ናቸው እነዚህ፣ እቺን ዘዴማ እኔም እፈልጋታለሁ ብዬ ለራሴ ዘዴዎች እየወሰድኩ።
ኦፕራሲዮን ክፍል ልትገባ አንድ እናት፣ ታሪኩን ብነግራችሁ ጥሩ ይመስላል ብዬ ነው። ጳውሎስ ሆስፒታል እናት አዳሪ ሆኜ እኔ ስገባ ወደ ኦፕራሲዮን ክፍል ዝግጅት ላይ ነው ሁሉም፣ ከአቅሟ በላይ ነው ማማጥ አትችልም ተብላ ሴትዮዋ በጣም ከስታ ሰውነቷ አልቋል። ልጇ ብቻ ነው የልጇ size ብቻ ነው የሚታየው። አልጋው ላይ የለችም። አንድ እህቷ ደግሞ መንትያ እህቷ ናት፣ ውጭ ታለቅሳለች። አንድ እጅ የላትም አንቺ መንትያ እህቷ። እኔ ስገባ ምንድን ነው ዛሬ ልክ አይደለም ማዋለጃው ምናምን ብዬ ስል መጣሽ ብላ የምትረከባት midwife አይ አሁን critical patient እናት አለችን፣ ወደ ኦፕራሲዮን ልንገባ ነው። እኔ እንጃ ከኦፕራሲዮን የምትወጣ አይመስለንም፣ ምክንያቱም ጥሩ አይደለችም፣ size ዋን በጣም ጥሩ አይደለም፣ በጣም ቀጭን ናት፣ ማማጥ አቅቷታል፣ ልጇ ብቻ ነው የሚታየው እና ትንሽ ከባድ ነው። እግዚአብሔር እርዳችሁ። እንግዲህ እኔ ጨርሼ መውጣቴ ነው። እግዚአብሔር እርዳሽ ብላኝ ወጣች። ቀጥታ ማዋለጃ ገባው። ሳያት እውነትም እየተዘጋጃጀች ነው። ኦፕራሲዮን ክፍል እያዘጋጁ ነው። ገባሁኝና እኔ የማርያም ስዕል ሁልጊዜ ማዋለጃ እንትን ላይ ያለ ሰቅያታለሁኝና
እዛ ሰቅለሻል?
አዎ፣ አሁን እንግዲህ አላቅም። በማዋለጃ ክፍል አለኝ፣ ኦፕራሲዮን ክፍል እሰቅላለሁ። ማዋለጃ ሁሉም ባለሙያ ያው ያዚቲ እናት ይሉኛል። ሙስሊሙም ፕሮቴስታንቱም ያውቃል፣ ያዚቲ ነው ይባላል። ሁሉም እንትን ይላሉና ቀጥታ ገብቼ ያችን እናት ምንድን ነው ያረኩት? ሆዷን ዳበስኩኝ። ድንግል ነው ያልኳት። በቃ እመቤቴ ወላዶች ላይ እኮ ያለሽን ኃይል አውቃለሁ። እመቤቴ እባክሽን እችን ምስኪን ከቢላዋ አውጫት። አንቺ እኮ የማታረጊው የለሽም። ምን ነው እናቴ ብዬ ዝም ብዬ አሻሸሁና አሁን እሷ እስቲ እርጅኝ ምናምን አለች። አይዞሽ እመቤቴ ታውቃለች ብዬ በሉ ቶሎ ይላል ሐኪሙ ገብቶ ቶሎ አዘጋጁና አምጡልኝ ቶሎ ይላል። እንደለበስኩ ብቻ እሺ አልኩና እንግዲህ ሽንት ማሸኛ catheter የሚባል አለ። እሱን ነገር ላዘጋጅ ነው አስገባሁና ዝም ብዬ ማህፀን ምርመራ አደረኩ። ውስጥ ሆኜ ድንግል ማርያም ይሄ ማህፀን ፍቺው ታሪክ አሳይ ታረጊያለሽ፣ ከፈለግሽ ታረጊያለሽ ነው ምላት። እንዲህ ነው ምላት እመቤቴን ይሁን ካልሽ ታረጊያለሽ እንደ ትዕዛዝ ማለት ነው እያልኩ ስል እጅ ላይ መጣ ልጁ። በእውነት ነው የምላችሁ የእሷን ተአምር እኔ ተናግሬ እና ሲመጣ ደነገጥኩ። ግፊ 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 ያልኳት ጉልበት መጣላት። እሷም አብራኝ አንድ ልጅ ነበረች የምትረዳኝ። አዚቲ ምን እያደረግሽ ነው? ምን እኔ አይደለሁም እየመጣ ነው እንግዲህ አልመልሰው ግፊ እያልኳት መጣልኝ ልጁ። ልጁን ተቀበልኩ። ሐኪሙ ይጮሃል። እውነት ሁላችሁም የእመቤቴን እንትን እንድትረዱ ነው የምናገረው። ምንድነው ሲስተር አዜ የምትሰሪው ስትል የልጅ ድምፅ ሰማ። ዘሎ ነው ከኦፕራሲዮን ክፍል የወጣው። ሲወጣ እያዋለድኩ ነው። ምንድን ነው ሲለኝ እኔ ሁሌም የማርያም ነገር ያስቀኛልና ካለቀ በኋላ ሳቅ የለቀኩት። ምን ነው አለኝ። ድንግል ገብታ ዋለደቻት አልኩት። ልጁም ኦርቶዶክስ ነበረ። ወይ ጉድ አለኝ። እስካሁን ሰዓት ሙሉ ስንሰቃይ anesthetist ኦች ሁሉ መጥተው ሊያደነዝዙና ልንገባ እኮ ሩጫ ላይ ነው ያለው። በይ ቀጥይ በዛው ጨርሻለኝ። እንግዲህ ልጁንም ጨረስኩ ወጣ። ከወለደች በኋላስ ብትሞትብን ብትደማሳላ ይሄ አሁንማ ገብታ ራሷ ስራዋን ሰርታ ምን ትሆናለች? ግሉኮስ ቶሎ ቀጣጠል። ልጇን በሰላም ወለደች። ጤነኛ ልጅ። ያቺ እጇን እንትን ብላ የነበረች እህትየዋን አስገቧት ነው ያልኳቸው። በቃ ባካችሁ ማዋለጃ ልብሱን አስገቧት። በቃ ተአምሯን ትዬ ድንግልን።
እኔ የሚደንቀኝ የእኛ ቅዱሳን አባቶች ሁልጊዜ ስለ ራሳቸው አይጸልዩም። በነገራችን ማለት የእነሱ ጉዳይ ላይ እኔ ሲጸልዩ አናይም። አብዛኛው የገድላቸው ከ10ሩ 9% የሚሆነው እውነት ለመናገር ስለ ሌላው የሚጸልዩት ነው። ማለት የሌላውን ሙላለት የሌላውን አቅናለት ነው። የሚደንቀው ይሄ የራስ ወዳድነት ስሜት እንኳን የላቸውም። እና አንድ ጊዜ ተገልጾ ጌታዬ ሆይ እባክህን ማርልኛል። ማንን ልማርልህ አለው። እናትና አባቴ ማርልኝ። ወይ እነሱማ እኮ ደጋግ ሆነው ነው የሞቱት፣ ምሬልሃለሁ በፊት አላቸው። እሺ በቃ ሁለተኛ ደግሞ የምትምርልኝ አባ በብኑዳን ክፋት እንዲሰራ ያደረገውን ያንን መነኩሴ ማርልኛል። እና ምን አለው እግዚአብሔር? እንዴ መምህርንም አንተንም እኮ ኃጢአት እንድትሰሩ እኮ ያደረጋችሁ፣ ያንን ያልተፈቀደ መና እንድትወጡ ያደረጋችሁ እኮ ያ መነኩሴ ነው አለ። አልምርልህም፣ ፍርዴ ቅን ነውና አለው። እባክህ ጌታዬ እባክህ ማርልኝ፣ አንተ መሐሪ አይደለህ አለው። እሺ እንድምርልህ ከፈለክ አለው እግዚአብሔር፣ እንድምርልህ ከፈለክ ለአንተ ልሰጥ የነበረውን የክብር አክሊልና የመንግስተ ሰማያት ርስት ለእሱ ሰጥብሃለሁ አለው። ጌታዬ ሆይ እሱም ማረው እንጂ ለእኔ ችግር የለውም አለው። ማለት ጨካኝ እንደሆነ ያ መነኩሴ ክፋት ያደረገበትን የሆነ ግን ምንድን ነው ያለው አባ ኪሮስ ያሉት? የኔን ጸጋ ስጥልኝ ብቻ ማርልኝ አሉ። እና እግዚአብሔር ምን አላቸው? በውኑ ልቡና ንጹህ የሆነ ሰው እንዳንተ አላየሁም ማለት። ስለ ፍቅርህና ስለ ትጋትህ እሱንም እምርልሃለሁ፣ ጸጋ ሰጠዋለሁ። ስለ እሱ ደግሞ አንተ 7 እጥፍ ክብር ጨምሬልሃለሁ አለ። እና መላእክት ምን ይሉ ነበር ያለ በሰማይ በምድር ላይ እንደ አባ ኪሮስ ያለ አርበኛ የለም እያሉ ይዘምሩለት ነበር ይላል ገድሉ ላይ። አባ ኪሮስ እውነተኛ የእምነት አርበኛ ነው።
ማያት አንድ ቪዲዮ አለች። አባ ዮሐንስ ፀሐይ፣ አባ ዮሐንስ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ የሚል መዝሙር ለራሳቸው በምድር እያሉ ግን ራሳቸውን ሰማያዊ አድርገው አዘምረዋል። አንድ ይሄን ያነሳሉ። ሁለት ደግሞ ከሰውም ያይደለ ከመላእክትም መርጠው የቅዱስ ገብርኤል ስዕለ አድኖ አጠገብ የራሳቸውን ስዕል አስቀምጠው ራሳቸውን እንደ ጣዖት ያሰግዳሉ ለራሳቸው ምስል ይላሉ። እነዚህ የሚነሱት በአንድ በኩል ምእመናን እንዴት ለሰው፣ በሌላ በኩል ደግሞ እዛ ያሉበት አካባቢ ራቅ ያለ ስለሆነ እንዲህ እያደረጉ ራሳቸውን ከመላእክትም ወገን ከጻድቃንም ወገን ያደርጋሉ ነው። ይሄ ደግሞ ስርዓተ ቤተክርስቲያን ጥሰዋል ነው። አንዱ እርስዎ ላይ የሚነሳው ጥያቄ ይሄ ነው። እውነት ነው ሆኗል።
ከጨረሱ ያው ይሄን ማደርግ ሰውም ያው መቼም ያለውን ነገር ለማስተካከልና ያው ሰርተነው ለማለፍ እንጂ እኔ የሚዘመርልኝ ሰውም አይደለሁ። ተፈጥሮዬም አይረዳኝም። የድሃ ልጅ ነኝ፣ ድሃ ነኝ። እኔ አሁን ለኔ መዝሙር እንዴት ይሄም ደግሞ በገዳማችን አልተደረገም። የተደረገበት ጊዜም ያየሁትም ጊዜ የለም። ይሄ ዘመናችን አንዱን ከአንዱ በማቀነባበር ጥላቻን ለማስፋትና እውነተኛ መስሎ ለመታየት ይሄ የሰይጣን ስራ ነው እንጂ ይሄ ከኔ ዘንድ የተጠላ ነው፣ መሆንም የሌለበት ነው። በእኛም ገዳም አልተደረገም፣ ወደፊትም አይሆንም እና ይሄን በዚህ እናስቀምጠዋለን። ስለ ፎቶው ቤተክርስቲያን ሕግና ስርዓትን በመፈጸም በሙሉ ልቦት ይመኩ ይተማመኑ። ሕግና ስርዓትን ለመፈጸም ነው። ደጋግመዋለሁ፣ ደጋግመዋለሁ። ምግቤም ልብሴም ጉርሴም ይሄ ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 105 ላይ ሕግህ ለእግሬ መብራት ነው። ሰው እንደሚገባ ቢፈጽመው ሕግ መልካም እንደሆነ እናውቃለን ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ። ሰው እንደሚገባ ቢፈጽመው ሕግ መልካም፣ ሕግን ለመፈጸም ዝግጁ ነኝ። በእኔ በድሃው ቤተክርስቲያን ይሄ ነገር እንዴት ይደረጋል? እንዴት ይሆናል? ሂዶ ማየት ይቻላል። ቤተክርስቲያኑ እኮ አለ፣ አሁንም ያለ ስለሆነ በወሬ ብቻ የሚታለፍ ስላልሆነ ሂዶ ማየት ይቻላል። ይሄ ጠላት ወሬ ነው። በምን እናጥቃው? በምን እናስጠላው? በምን እናሸንፈው? ጠላትማ አክሊሌና ክብሬ እያሉ ያስተምራሉ ይሉኛል። ይሄን ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ አክሊሌና ክብሬ የፊልጵስዩስ ሰዎች እያለ ቅዱስ ጳውሎስ ስላለ እኔም ከሐዋርያው ተቀብዬ ሕዝቡን ስለምወደው ኃይሌም ሕዝቡ ነው፣ ጉልበቴም ሕዝቡ ነው፣ ሀብቴም ሕዝቡ ነው። ሌላ አንድ ቃዳ መሬት የለኝ፣ አንድ ብር ደሞዝ የለኝ። ሕዝቡን እወደዋለሁ፣ ዝም ብዬ እወደዋለሁ። ስለዚህ አክሊሌ ክብሬ የኔ ካባንም ያምር ታዲያ ወይስ ወንቅሸት ላይ ብቻዬን ገብቻለሁ ብዬዎታለሁ። ብቻዬን እንደገባሁ አንዱ ዛፍ ስር ወይም ለብቻዬ ጎጆ ሰርቼ ብቀመጥ ምን ውበት ነበረው? ህዝቡ ነው ውበቱ እኮ። ስለዚህ አክሊሌ ነው ክብሬ ነው፣ እወደዋለሁ። የኔን አባባል ይሄንንም እንደ ኃጢአት አድርገው አክሊሌና ክብሬ ይላሉ። ይሄ ታዲያ ህዝብን እኮ መውደድ ነው እኮ የተጻፈው እኮ እርስ በርሳችሁ ተፋቀሩ ነው ያለ እንጂ ተጣሉ አላለ፣ ተከባበሩ ነው ያለ። እና ይሄም እርስዎም መጥተው ማየት ይችላሉ። ብፁዓን አባቶች መጥተው አይተውታል። የጠላት ወሬ ነው። በእኛ ዘንድ ይህ አይደረግም። ከዚህ በፊት አልሆነም፣ ወደፊትም አይሆንም፣ አይደረግም።
ወደዚች ሀገር ከተመለስኩ እንደው እንደዚህ ድንጋይ አድርገኝ ብሎ ነው የወረወረው። ሶስት ጠጠር እኮ ይዞ እንዴት አሰበው? እንዴት አሰበው? ከዛ ሁል ጊዜ እየተደናገፈ ይወድቃል፣ እየተደናቀፈ ይወድቃል። የዛን ቀን አይነ ጥላው ሰምቶታል ውስጡ ድንጋይ መወርወሩን ሲያቅ ቂም ቋጠረ። አደገኛ ቂም ያዘ። ወይኔ አለ። አንድ ቀን ተሽቀነጠረና ግንባሩ ደማ። እንደገና ሆስፒታል ይሰራ ይሰራና ይወድቃል፣ ይሰበራል። እንደገና ሆስፒታል። አላግባብ አትናገሩ። መረረውና መውደቅ መሮት ወደ ኢትዮጵያ መጣ። እዛ ባሰ። ዝም ብሎ ክርብት ይላል፣ ዝም ብሎ ፍንግል ይላል። በኋላ እዛኛ ጋር መጣና ትልቅ ሰው ነበረ፣ ሰው ስለነበረ ተያዘለት መንፈሱ። ድንጋይ ወርውሮ ስለሄደ በሄደበት ቦታ ሁሉ ወረውረዋለሁ፣ ገነጥለዋለሁ፣ እጥለዋለሁ፣ ፈነክተዋለሁ፣ እሰብረዋለሁ አለ። ከውስጥህ የሚያደምጥ አለ። ሳናቀው ክፉ መሐላዎችን፣ ክፉ ሀገራዊ እርግማኖችን፣ ክፉ የሆኑ ምንም ሳናቀው እዚህም ሳናቀው እዛም ያለውን ሳናቀው እውነታዎችን ሳንለይ የምናወጣው ቃል ተከትሎን በጠላት ውስጥ ሌላ ተመልካች ሆኖ ሲያሰቃየን እጁም ተሰብሯል፣ ይሄኛውም ተሰብሯል። የደከመበት እዚህ የሮጠበትን ገንዘብ ሁሉንም ጨርሶ እዛም ሄዶ ተሰበረ። ከዛ በኋላ ነው የመጣው። ሶስተኛ ስብራት ላይ መጣ። እግዚአብሔር ማስተዋሉን ይስጠን። አይሆንም፣ አይ እግዚአብሔር እንዲህ ብሏል፣ ኃያሉንም እነቅለዋለሁ። ከሰማይ ልዕልና ስንወጣ የሚነቀል ነገር ይበዛል። በደንብ አስቡ። የተነቀሉ ሰዎች ብዙ ናቸው። የ60ው ዘመን ርዕዮተ ዓለም ተነቅሏል። የ80ዎቹ ዘመን ርዕዮተ ዓለም ተነቅሏል። እነዛ ዘመኖች በሙሉ በኃይለ ሥላሴ ዘመን ሰኔና ሰኞ በተገናኙበት ጊዜ ኃይለ ሥላሴ ቅብአ መንግስታቸውን ያዙ። ሰኔና ሰኞ በተገናኘበት ጊዜ በ1923 እንደገና የሰኔና ሰኞ ትውልድ ደግሞ አደገኛ ነው። ምትሃትና የሟርት ቀን ላይ ሲሆን በጣም ክፉ ነው። የጣዖት ቀን ይባላል ሰኔና ሰኞ። እንደገና ንጉስ ምኒልክ በ1906 አረፉ። ልጅ ኢያሱ ስልጣን ጨበጡ። በ1906 ትልቁ መሪ የሞቱበት፣ ልጅ ኢያሱ ወፈፍ የሚያደርጋቸው የነገሱበት ሰኔና ሰኞ ነበር። በ1973 ኢሰፓኮ ተመሰረተ። ሰኔና ሰኞ ነበር። በ1984 የኢትዮጵያ ሕገ መንግስት ጸደቀ። ሰኔና ሰኞ ነበር። በ2012 ሰኔና ሰኞ ነበር። ኮቪድም የጨረቃ ግርዶሽም የፀሐይ ብርሃን እጥረትም ስደትም ረሃብና ጉስቁልናም ጦርነት አሳየን። ክፉ ቀን አየ፣ ኃያሉንም እነቅላለሁ። እግዚአብሔር ክፉን ይንቀልልን፣ ኃያሉንም እነቅላለሁ አለ።
ገሃነምና ሲኦል ልዩነታቸው ምንድን ነው ይላል።
ገሃነምና ሲኦል፣ ገሃነመ እሳት እና ሲኦል አራት ቦታዎች አሉ።
ሲኦል፣
ልብ በል፣ አራት ቦታዎች። ገነት አለች። የገነት ተቃራኒ ሲኦል አለ። መንግስተ ሰማያት አለች። የመንግስተ ሰማያት ተቃራኒ ገሃነመ እሳት አለች። ሲኦልና ገነት እስተ ምጽአት የነፍሳት ማቆያ ናቸው። ከዛ በኋላ ከሲኦልም ይወጣሉ፣ ከገነት ይወጣሉ። ገነትና ሲኦል ራሳቸው የምድር አካል ስለሆኑ ወደ አለመኖር ያልፋሉ። ምዕራቡ ዓለም ይሄ የለውም ብዙ ዝርዝር እንትኑ። እግዚአብሔር አዳምን ሲፈጥረው ገነት ውስጥ አኑሮት ሁሌ ገነት ውስጥ እንዲኖር አልነበረም። 1000 ዓመት ይቆይና ዕፀ ሕይወትን ይበላና ይታደሳል። እግዚአብሔር አንድ ቀን ባወቀ አዳምንም ሔዋንንም ወስዶ መንግስተ ሰማያት ይከታቸዋል። አዳምና ሔዋን ግን ወደቁ፣ እኛም ወደቅን። ገነት ተዘጋች። ክርስቶስ አምላክ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ድንግል ማርያም ተወልዶ የዕዳ ደብዳቤያችንን አንዱን በዮርዳኖስ የነበረውን በመለኮቱ አቅልጦ በትስብእቱ ተረግጦ አንዱን በሲኦል የነበረውን በመስቀል ላይ ተሰቅሎ ደሙን አፍሶ የዕዳ ደብዳቤያችንን ሰረዘው። ገነት ተከፈተች። በፊት ሲኦል ብቻ ነበረች። ክርስቶስ እስከመጣበት ሰዓት ድረስ የነበሩ ነፍሳት ሁሉ ሄዱ የነበረው ሲኦል ነው። እሳቱ ግን አይነካቸውም። ይህም በምሳሌ ሲቀመጥ ትንቢተ ዳንኤል 3 አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብደናጎምን ናቡከደነጾር እሳት ውስጥ በጨመራቸው ጊዜ እሳቱ አላቃጠላቸውም። የጣሏቸውን ሰዎች ግን የእሳቱ ነበልባል አቃጥሎ ፈጅቶ ገደላቸው። አናንያ፣ አዛርያ፣ ሚሳኤል ግን አልተቃጠሉም። ገብርኤል መልአክ ወረደ፣ ናቡከደነጾር አየው፣ ወገጹ ለራብዓይ ይመስል ከመ ወልደ እግዚአብሔር አለ። የአራተኛው መልክ ፍጹም የአምላክን ልጅ ይመስላል አለ። ወልደ አምላክ ገብርኤል ማለት ገብር ማለት ወልድ ነው፣ ሰው ነው። ኤል እግዚአብሔር ነው። ሰውና አምላክ ማለት ነው ገብርኤል። ምስጢሩ ለኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በመስቀል ላይ በተሰቀለ ሰዓት ሲኦል ውስጥ የነበሩትን ሁሉ ነፃ አወጣቸው። ሲኦል ተመዘበረች የምንለው ለዛ ነው። ስለዚህ ወደ ገነት አሻገራቸው። መጀመሪያ ያ ሽፍታ ገባ፣ ጥጦስ ነው። ጥጦስ ዛሬ ከኔ ጋራ በገነት ትኖራለህ ባለው ሰዓት ዛሬ ወደ ገነት ገብቷል። ያቺ ገነት በኦሪት ዘጸአት ምዕራፍ 3 ላይ ተዘግታ በሉቃስ 24:23 ላይ ተከፈተች። እንግዲህ አሁን ሲኦል አለች፣ ገነትም አለች። ሁለቱም በምጽአት ያልፋሉ፣ መቆያ ናቸው። በምጽአት ጊዜ ግን ጌታ ለፍርድ ሲመጣ በማቴዎስ 25:31 ላይ እልፍ አላፋት ከሆኑት መላእክት ጋር ይመጣል ሲል ልክ የዛን ጊዜ ሲመጣ ከሲኦልም ከገነትም ወጥተው ወደ መንግስተ ሰማያትና ወደ ገሃነመ እሳት ይሄዳሉ። ስለዚህ ሁለቱ የሚያልፉ ሁለቱ የማያልፉ ናቸው። የሚያልፉት ሲኦልና ገነት ናቸው። የማያልፉት ግን መንግስተ ሰማያትና ገሃነመ እሳት ናቸው። ስለዚህ ፍርድ ሲመጣም ፍርድ የሚሰጠው ለዛ ነው።
እንዲሁ ለመፈታት ለመፈወስ ብቻ እንደው ዝም ብላችሁ በቃ የሆነ ምድራዊ ነገር እንዲከናወንላችሁ ብቻ የምትጨናነቁ ከሆነ አይ በጣም ጭራሽ ቁም ነገረኛ የሆነ ዘላለማዊ ነገር በማሰብ መንፈሳዊ ሕይወት ለመኖር ቅዱስ ቁርባን ለመቀበል እቅድ ስትይዙ ይላል ነው ይልና እቅድና ፕላን አውጥቶ ሊያጠቃ ይሞክራል። ታሸንፉታላችሁ፣ ጥሎ ይሄዳል። ዘላለማዊ ሐሳብ ሁል ጊዜ በአእምሯችሁ ላይ ይንገስ። አስቀድማችሁ ጽድቁና መንግስቱን ፈልጉ ማለት ነው ዘላለማዊ ነገር አስቡ ማለት ነው። ጽድቅና መንግስት ማለት ዘላለማዊ ነገር ነው። ስለ ዘላለማዊ ነገር ባሰባችሁ ቁጥር ሁልጊዜ ምድራዊ ነገር ይሟላላችኋል ደግሞ ብሏል። ሌላ ሁሉ ይጨመርላችኋል ብሏል። ሁልጊዜ ብናገር ማላፍርበት ጥቅስ ቢኖር ይሄ ነው። አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ሌላ ሁሉ ይጨመርላችኋል። አስቀድማችሁ ይሄን ፈልጉ፣ ይሄ ይጨመራል ማለት ነው። ስለዚህ በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል ኢዮብ 33:14። እግዚአብሔር ያስተምራል። በምንማራቸው በምናገኛቸው ገጠመኞች በሙሉ እግዚአብሔር ይምከረን። ሰላም ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የጎደሉ ነገሮቻችንን የምንሞላባቸውን ትምህርቶች፣ ቪዲዮዎች፣ አስተምህሮች ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። በጉዟችን በመንገዳችን ላይ ቀጥ ያለ አካሄድን ይዘን እንሂድ። ፈተናዎች ቢገጥሙን፣ ችግሮች ቢገጥሙን፣ ብንወድቅ እየተነሳን ወደፊት መጓዝን በጭራሽ መርሳት የለብንም። በድጋሚ በተደጋጋሚ እንደምናገረው እርስ በርሳችን እንተጋገዝ፣ እንበርታ። አንዳችን አንዳችን በጸሎት አንዳችንን እንተጋገዝ። በተለያየ መንገድ እርስ በርሳችን ስንተጋገዝ ብዙ ነገር ወደ ሕይወታችን እናመጣለን። ስለዚህ ሁላችንም ባለንበት ቦታና ባለንበት ሰዓት መተጋገዝ፣ መረዳዳትን ልንለማመድ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።